አሰላሙ አለይኩም ወራህመቱላህ ወበረካቱ። ሙዘሚል ቱቢን subscribe አድርጉና ይቀላቀሉን። ጀዛኩሙላህ ኸይር።
አለይኩም ወረሕመቱላሂ ወበረካቱሁ። ይህች መልእክት ከሱና መልቲሚዲያ ነው የምትደርሳችሁ። ረመዳንን እንግዲህ በሰላም ጾመን እያገባደድን ነው ያለነው። ከረመዳን ጋር ተያይዞ ወደ መጨረሻው አካባቢ በተለይ በዒዱ ቀን እጅግ ለየት ያለ አስፈላጊ የሆነ ስራ አለ። ያንን ነገር መተዋወስ አስፈላጊ ነውና እሱን ነው የማነሳው። ምንድነው ካላችሁ ዘካተል ፊጥር ነው። ከጾም ፍቺ ጋር የተያያዘው ሰደቃ ማለት ነው። ዲናችን እንደሚታወቀው የአብሮነትና የመተጋገዝ ዲን ነው። እኔ ከሞትኩ ሰርዶ አይብቀል የሚል አይደለም። ይሄ ስለሆነ በዓላችንን የምናከብረው ሀብታሙ በሀብቱ ቤቱን አሳምሮ ልጆቹን አልብሶ ባለው ነገር እየተደሳ ሲያሳልፍ፣ ደሃው ደግሞ እንደዛ ባለማድረጉ ድህነቱን እያንቀራጨና እያዘነ ማሳለፍ የለበትም፣ ምግብ ፍለጋ መንከራተት የለበትም ብለው ነብዩ ሰለላሁ ዐለይሂ ወሰለም ሰደቀተል ፊጥርን አዘዋል። ፈረض ረሱሉላህ ሰለላሁ ዐለይሂ ወሰለም ሰደቀተል ፊጥር صاعا من طعام وصاعا من بر وصاعا من شعير على المسلمين أو كما قال رضي الله تعالى عنه አቡ ሰዒድ አልኹድሪ እንዳወሩትና ቡኻሪ እንዳስተላለፉት የአላህ መልእክተኛ አንድ ሳዕ 2 ኪሎ ከተኩልና ከዚያም በላይ ጨመር ብታረጉ ኸይር ነው። ተምር ወይም ገብስ ወይም ስንዴ እንዲሰጥ ግዳጅ አድርገዋል ይላል። በሌላ ሐዲሳቸው ምክንያቱን ሲናገሩ طهرة للصائم وطعمة للفقراء طهرة للصائم من اللغو والرفث፣ ጾመኛው ሊጠሃራበት ነው ሊጸዳበት፣ በዚህ በሰደቃው ማለት ነው። ከተናገራቸው ውድቅ ነገሮችና አላስፈላጊ ነገሮች ይጠራል፣ የጾሙን ጉድለት ይጠግንበታል ማለት ነው። ለድሆች ደግሞ ጉርሻ ነው። ሁለቱም ናቸው ተጠቃሚዎቹ። ብዙ ጊዜ ሰጪ ሰጥቼ ጠቀምኩ ሊመስለው ይችላል። ተሰጪው የተጠቀመው ጥቅም ትንሽ ነው፣ ጊዜያዊ ስለሆነ የዛሬ ጉርስ ነው ያገኘው። ሰጪው ግን የአኺራ ማዕረግ ነው የሚያገኘውና ይበልጥ ተጠቃሚው እሱ ነው። ለራስህ ነው የምትሰጠው ማለት ነው። ይሄ ነው። በሌላም ሐዲሳቸው አግኑሁም አን الطواف في هذا اليوم፣ በዛሬው ቀን ምግብ ፍለጋ በሰዎች ቤቶች ላይ ከመዞር አድኗቸው። የቸገረው ሰው ግድ እንግዲህ ወደ ሰው በር ነው የሚሄደው። እንደዚህ በዒዱ ቀን እንደገና የሰው በር ማንኳኳት የለባቸውም ነው። ይሄ ስለሆነ እንግዲህ በየቤታቸው ምግቡ እንዲደርሳቸው እህል እንዲደርሳቸው ነው ያዘዙት። በገንዘብ ይቻላል ወይ አይቻልም ወይ? አወዛጋቢ ነገር ነው። በእህል ይቻላል የሚለው ግን ሙጅመዑን ዐለይህ ኢጅማዕ ተገኝቶበታል። ሁሉም ዑለማዎች እንደሚቻል እንደውም በላጭ እንደሆነ ይስማማሉ። በገንዘብ ይቻላል? አዎ፣ እነ አቡ ሐኒፋ እነ ዑመር ብኑ አብዱልዓዚዝ እና ባዕዱ አኢመት ሰለፍ ይቻላል ብለዋል። ምክንያቱም ደሃው ጥቅሙ ነው የሚታየው፣ ገንዘብ ቢሰጠው ነው የበለጠ የሚጠቀመው ከተባለ ገንዘብ ይሰጠው ያሉ አሉ። አይ አይደለም፣ ከረሱል ሰለላሁ ዐለይሂ ወሰለም የተገኘው እህል ነው። እንደውም ከእህልም የተወሰኑ እህሎችን ስም ጠርተው ነው ያደረጉት፣ በመዲና ላይ ተዘውትሮ በምግብነት ያገለግሉ የነበሩትን ማለት ነው። እና በየአካባቢው ደግሞ የተለያዩ እህሎች ስለሚያገለግሉ ምን ጋሊብ ቁት البلد ይላሉ ፉቃሃዎች። በሀገሩ በአብዛኛው ቀለብ ሆኖ የሚያገለግልን የምግብ አይነት ነው መስጠት ያለበት። የምግብ አይነት የሚቀበል ድሃ ሲጠፋ ነው ወደ ገንዘብ መሄድ ያለብን። ደግሞ አይጠፋም እሱ። እኛ ልንሰጣቸው የፈለግናቸው ሰዎች ላይሆኑ ይችላሉ። ግን በየጎረቤቶቻችን ቤታቸው ውስጥ ያለን ችግር ማንም ያልዳሰሰላቸው ችግረኞች አሉ። በደንብ ካጤንና የእነሱን ችግር ለመፍታትም ነው ይሄ ነገር የመጣው። ካሰብንበት እናገኛቸዋለን። ስለዚህ ስንዴ ገዝተን ወይም ጤፍ ገዝተን ወይም በቆሎ ወይም ማሽላ ወይም ሩዝ ወይም ደግሞ ተምር ከተሳካ ማለት ነው። ቀቅሉኝ አብስሉኝ የማይል ቀለል ያለ ምግብ ነው፣ እሱም ጥሩ ነው። ከዚያም ውጪ በአካባቢው ላይ የሚዘወተርን ምግብ ለድሆች በእህል ብናደርስ ድሆችንም ጠቅመን ራሳችንም ተጠቃሚ እንሆናለን። ጾማችንም ተቀባይነት እንዲኖረው የሚደጋግፈው ነው። والعمل الصالح يرفعه ነው የሚለው። إليه يصعد الكلم الطيب والعمل الصالح يرفعه። መልካምን ንግግር መልካም ስራ ደግፎት ወደ አላህ እንዲቀርብ ይሆናል ተያይዘው ማለት ነው። ይህንን በደንብ አስባችሁበት ሰደቀተል ፊጥር እንድታወጡ ነው የማስታውሰው። አላህ ይወፍቃችሁ፣ አላህ ይወፍቀን። የቻለ ሰው ለመላ ቤተሰቡ ለልጆቹ፣ በተለይ አካለ መጠን ላልደረሱትም ጭምር ነው ማውጣት ላልደረሱት ነው ማውጣት ያለበት። ሰብዮችም ጭምር ይወጣላቸዋል። ትላልቅ ልጆች ካሉና ራሳቸው አቅም ያላቸው ከሆኑ ከቤተሰብ መጠበቅ ሳይኖርባቸው ራሳቸው ያወጣሉ። ባሊግ የሆነ ሰው ዋጅባቱ እሱን ስለሆነ የሚመለከተው፣ አካለ መጠን የደረሰ ሰው ሃይማኖታዊ ግዴታዎቹ ራሱ ላይ ነው የሚንጠለጠሉት። ስለዚህ ይሄንን በማድረግ ዒባዳችንን እንስራ። አላህ ይወፍቀን። وصلى الله وسلم وبارك على نبينا محمد وعلى آله وصحبه، والسلام عليكم ورحمة الله وبركاته.
ሱና።